ነው የመጣሁት። በቃ ይሄን ነገር ቃል ግቢልኝና እኔ እመለሳለሁ። ችግር የለውም። ከዚህ በፊት ተመልሻለሁ አይደለ? እኮ እመለሳለሁ። በቃ በህገ ወጥ የትም ቦታ አልንቀሳቀስም በይ። በህጋዊ ግን በማንኛውም መንገድ እኔ አብሬሻለሁ። በቃ
አሁን እኮ ህገ ወጡን ሞክሮ ለልጆቼ ብዬ እኮ ነው።
እኮ እኔም ደግሞ እያስፈራኝ ያለው ህገ ወጡ ለልጆችሽ ብዬ ነው። በቃ እኔም እያስፈራኝ ያለው በህገ ወጥ እንዴት ልጆችሽስ አብረው እንደይሆናሉ? የሆነ አደጋ ቢመጣ እኔ እንዴት ነው ያን ነገር ልቋቋም የምችለው?
ሰው ቀኑ ካልደረሰ ምንም አይሆንም።
ይሄን አታስቢ፣ ይሄን አታስቢ፣ በእናትሽ ይሄን አታስቢ።
ስታሳዝን ወላሂ። ሰው እኮ አላችሁ ግን
በቃ አንቺ አሁን ቀንሽ ሙይና ሂጂ ሰላም።
እኮ እሺ በይኛ።
እኔ እዛ እንደዛ እያልሽኝ እዛ እያስቸገሩሽ ለሚኖሩ ሰው እየላኩብሽ በዛ እንኳን አንቺን የገዛ ያክስቱን ልጅ እያስደበደበ እንዴ ምን
ችግር የለውም። እኔ ልደብደብ።
ለምን ትደበደቢያለሽ?
እኔ ላንቺ ስል ሁሉ ነገር መሆን እችላለሁ እያልኩሽ ለምን ይሄ ነገር አይገባሽም?
እኔ ደግሞ እኔ በእኔ ምክንያት ማንም ምንም እንዲሆን አልፈልግም።
እኔ ደግሞ አይኔ እያየ ይሄን ነገር እንድታደርጊ አልፈልግም።
በጣም ጥሩ ሰው
እዛ ራሱ ጓደኛዬን ሀዋን እያሰቃዩት ነው። ስለዚህ እኔ ማንም በእኔ ምክንያት ምንም እንዲሆን አልፈልግም።
ሱመያ ራሱ አርቃን አሰቧ ራሱ ያው እነሱ አንድ ላይ መታረቃቸው አይቀርም፣ ጊዜ ይቆጥራል እንጂ።
እኔ አልሄድም።
ለምን አትሄጂም?
አልሄድም። በቃ የምትሆኚውን ነገር ሁሉ አይቼ ነው የምሄደው።
አብሬሽ ሆንኩትን
አልሄድም።
መሄድ አለብሽ።
አልሄድም።
እና ከኔ ጋር በባህር ትሄጃለሽ?
አዎ፣ ከአንቺ ጋር በባህር እሄዳለሁ።
በባህር ትሄጃለሽ?
አዎ እሄዳለሁ።
ከኔ ጋር በማን ትሄጃለሽ?
አዎ እሄዳለሁ።
ምን አገባኝ? ትሄጃለሽ?
እሄዳለሁ። እውነት እሄዳለሁ።
ቀልዱ ቀልድ ነው። ይኸውልሽ አሁን ለማንኛውም አይ
አንቺ ግን በቃ ከዚህ በኋላ ምንም ነገርም ላዳምጥሽ አልችልም። ምክንያቱም አንቺ እያዳመጥሽኝ አይደለም ያለሽው። እኔ እንደዚህ መመላለስ ምንም እያየሽው አይደለም። ስለዚህ ነገር ለምን አልተረዳሽም?
እኔ ተረድቼሻለሁ። አንቺ ነሽ ያልተረዳሽኝ።
የሆነ ነገር
ለሱመያ ማስተላለፍ
አንተ ቆሻሻ አመለካከትክ ምን ጊዜም አይለቅም።
ሱመይዬ፣ ሱመዩካ፣ ሱንሱንቲቲ ምንድን ነው አንቺ ልጆ ሰይድ ላይ እንደ ኩዋስ ለምን ትጫወታለህ? አንቺ ላይ ስላገባው
እኔ እኮ መቼ ነው የጭንቅላት የሚጠራው?
በቃ ወይም ሰይድን ካልፈለግሽ ልጆቹን ጥለሽ ለምን አትሄጂም?
የት ነው የምትሄደው?
ለምን ልጆቹን ሰይድ እንደሚወድ በደንብ ስለምታውቅ ሰይድን ላይ ማጫወት ለምን ፈለግሽ? ይኸውልህ መኪና ምናምን የሸጠ ገንዘብ እኔ ጋር አስቀምጦ እኔ ነው account ውስጥ አስገባው። ከዛ ውስጥ ተጨማሪ ገንዘብ ስላገኘች ሱመያ ሆቴል ስታንዳርዱን የጠበቀች ማን ነው አንቺ እንደዛ ያክል?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የምወዳችሁ ማከብራችሁ ስለምታበረታቱኝ በጣም ነው የማመሰግነው። ጀዛከላህ ከይር። ዛሬ ደግሞ በሱመያ ጓደኛ በአብዲ አልቃሻው መጥቻለሁ እና የሱመያ ጓደኛ ወላሂ አላህን ያላመሰገነ ሰውን አያመሰግንም ይባላልና ለሁሉም ጓደኛ ጥሩ ቋሚ ጓደኛ ሲኖራችሁም ሳይኖራችሁም ከጎናችሁ የምትቆም ጓደኛ አላህ ይስጠን ለሁላችንም። በዚህን ሰዓት ጓደኛ ማግኘት በጣም ከባድ ነው። እቺ ጓደኛዋ ከእናትም በላይ ሲኖራችሁም ሳይኖራችሁም ከጎናችሁ የምትቆም እናት ብቻ ናት። ግን ለሱመያ ደግሞ ከእናትም ቀጥሎ ጓደኛ ሰጣት። እንደዚህ ችግር ላይ እያለች የምትበር ወላሂ እናት ብቻ ናት። እናት ብቻ። እቺ ጓደኛ አይደለችም፣ እናት ናት። ወላሂ እናት ከእናትም እናት። እኔ በጣም ነው ደስ ያለች። ያም ሆነ ይሄም ብናሽቃብጥም አሽቃባጮችም ዳር መቅረት አይቀርም። ሰይድና ሱመያ መታረቃቸው አይቀርም። አብዲ አታለቃቅስ። እንደዚህ የምትጫወችበት ገንዘብ ኬት ያመጣሽው መሰለሽ? የሰይድ ነው። መኪናውን ሽጦ እኔ ነኝ በእጄ ያስገባውላት። እሰይ ደግ አረገች። እሷ እየሰራች አይደል እንዴ? ሰይድ ብቻውን ኬን ያመጣው? እሷ ቁጭ ብላ እኮ እጇን አጣጥፋ እኮ ቁጭ ብላ አይደለም ያለችው። ሰይድ የሚሰራውን ስራ ሁሉ እየሰራች ገንዘብ እያገኘች ነው። ባለቤቱ ያልተንጨረጨረ አንተ ምን አንጨረጨረክ? ምን አርገፈገፈክ? የምጣዱ እያለ የመሬቱ ጠንጣጣ አሉ። ሰይድ ከሆነ ወላሂ አንተ ሰይድን መቀየር ብትችል ኑሮ የመን በመጣ ሰዓት ሱመያን መፈለግ ያቆም ነበር።
አንተን ቢሰማ ኖሮ ማለት ነው። ነገ ይታዘበኛል አትልም። ንቆክ እኮ ነው ትቶክ። እናንተ እያወራችሁ እኮ እሱ ስልኩ ላይ ነው ያለው። ምን ያህል እንደናቃችሁ። ውሻ ምን ጊዜ ሰው ከሄደ በኋላ ነው የሚጮኸው። የሰው ትዳር ላይ ገብታችሁ የምታማስሉት ማለት ነው የምታሽቃብጡት። ቢያንስ እንኳን አብሽር ከጎን እሆናለሁ፣ የሚከፈለውን ዋጋ ከፍላለሁ፣ አብሬ ክፈልጋለሁ፣ ትገኛለች፣ አብሽር አብረክ በልተክ አብረክ ጠጥተክ ከእጇ በልተክ ያበላችውን ያጎረሰችውን እጁን እኮ መልሰህ የነከስከው ማለት ነው። ጾም አብረክ እየጾምክ ሂደክ እዛ እያፈጠርክ ከርሳ ትንሽ እንኳን ይታዘበኛል እንኳን አትልም። ሱመያ እኮ መጥፎ ሰው ብትሆን ኖሮ ማለት ነው ሰይድ አንድ እርምጃ አይራመድም። ሰይድ ሱመያ ጥሩ ሰው ናት፣ ለሁሉም እናት የሆነች ስለሆነ ነው ያ ሁሉ ሰው ሰብስባ እዛ ቤት ውስጥ በዛን ሰዓት የዛሬ በዜሮ ባለክ ሰዓት ስንት ሴቶችን ሰብስቦ ነበር ሰይድ ያስቀመጠው። ከዛ ውስጡ ደግሞ አውራው አንተ አንድ ቁጥር ነክ። ዛሬ እኮ ዛሬ 200 subscribe ተሸክመክ ያለው እድሜ ለሰይድ ከሰይድ ጋር በመኖርክ ነው ዛሬ እዚህ ደረጃ የደረስከው ከአላህ በታች ማለት ነው። ያውም ሱመያ ቤት ቁጭ ብለህ ሳህን እየጠረክ ማለት ነው። ዛሬ ቀን ሲወጣልክና social media ን እንደፈለክ ስትሰራ ዛሬ እናት የምትሆነው የስደት እናትህን መልሰህ ትሰድባለክ። ጊዜ እኮ አላፊ ነው፣ ግን ያተዛዝባል። ተብታባ ምንም ሱመያና ሰይድ የፈለገ ክፉ ጊዜ መጥፎ ጊዜም ቢያሳልፉ ወላሂ አንድ ላይ ነው የሚሆኑት። ለምን ሰው ዱአ ነው የሚያደርግላቸው። ብዙ ሰው ከ110 ሰው ቢጣላቸው ነው እንጂ 80% 90% የሚወዳቸው ነው። ለምን ምንም መጥፎ ነገር ስንቱ ነው እየተጋጋጠ እየተላላጠ እየተበለቃቀተ የሚመጣው? ስለ ሰው ብቻ ተንኮል ብቻ ዞ የሚመጣ። ሰይድም ስለ ራሱ ነው ዞ የሚመጣው፣ ሱመያም ስለ ራሷ ናት። ስለ አንድ ሰው ተንኮል፣ ስለ አንድ ሰው ክፋት እነሱ በ social media የረጩት አንድ መርዝ የለም። አንድ ነገር ለዛ ሰው ለምን ይጠላቸዋል? ሰው ይወዳቸዋል። ስለ ማንም ተንኮል፣ ስለ ዘረኝነት የለባቸው፣ ስለ ሃይማኖት የለባቸው፣ ስለ ማንም ስለ አገር ስለ ምን ውስጥም የለባቸውም። እነሱ የራሳቸውን ህይወት የራሳቸውን ብቻ ነው እዛው social media ላይ የሚመጡት ማለት ነው። ለገንዘብ ብለው እንኳን የሚያሽቃብጡት የሚያስመስሉት ነገር የለም። የእነሱ ወንጀል ቢያንስ እንኳን በዛን ሰዓት ድራማ የሚሰሩት ራሱ ከአላህ ጋር ያላቸው ሂሳብ ብቻ፣ የሰውን ልብ ሳይሆን ከአላህ ጋር። እዛኔ ድራማ አንድ ብርድ ልብስ ውስጥ ነው ሰይድ ከሴቶች ጋር የሰራው ድራማ፣ እሱ ከአላህ ጋር ያለው ሂሳብ ነው። ሰው ዳ የደረሰው ነገር የለም። አንተ ግን እንደዚህ የሚያንጨረጭር ሰይድ እኮ ሴት አይደለም ወንድ እኮ ነው። አታገባው ከሱመያ አስጥለክ ወላ ሱመያን ፈልገ ነው ነገሩ አልገባንም። እንደዚህ የሚያንጨረጭረ እሷ ሱመያን አፍቅረክ ከሆነ አዎ አፍቅሬያታለሁ በል ይለይልክ። ግን እንደዚህ የሰው ትዳር ላይ ገብቶ እንደዚህ ማስመሰል ያት እስቲ የሱመያን ጓደኛ ጥግ ድረስ ዋጋ እየከፈለች ቢያንስ እንኳን ሰይድ እንኳን ቢናደድባት እንኳን ዛሬ ላይ ያስመሰግናታል፣ ያመሰግናታል። ለምን ምንም ቢሆን ልጆቹን ከልጆቹ ጎን ነው የቆመችው። ለማንም ያልነገረችውን ያለችበትን ለውድ ጓደኛዋ ምስጢሯን የምትጠብቅላት ለጓደኛዋ ደውላ ነው እነ እያለች። አሁን እኮ አንተ ለምን እኛን ትታ ጓደኛዋን ጠራች ብለህ እኮ ነው የምትንጨረጨረው። አንተማ ብትጠራህማ መርዝ አብልተህ ነው የምገላት ከነ ልጆቿ ማለት ነው። ለምን ወይ እህትህን ልድረው እንደሆነ አላቅም ለሰይድ ወይ ምን የምን አላማክ ምን እንደሆነ እኛ ያልገባን።